እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷንም መጫን አትዘንጉ። የትግራይ ኃይሎችና የኤርትራ እስላማዊ ነጻነት ግንባር ተዋጊዎች ከሱዳን ጦር ሰራዊት ጋር ተሰልፈው የሱዳን ፈጥኖ ደራሽ ኃይልን እንደተዋጉ የፈጥኖ ደራሹ ኃይል ዋና አዛዥ ጀነራል ዳጋሎ አስታውቋል። ጀነራል ዳጋሎ የሱዳን ጦር ሰራዊት የትግራይና የኤርትራ ኃይሎችን አሰልፎ ወግቶናል በማለት ክስ ያሰሙት ጦር ሰራዊቱ ስትራቴጂካዊቷን የአልጀዚራ ግዛት ዋና ከተማ ዋድ ማዲኒን ከሰዓታት ውጊያ በኋላ ከፈጥኖ ደራሹ ኃይል ማስለቀቁን ተከትሎ ነው። የሱዳን ወታደራዊ መንግስት ለጀነራል ዳጋሎ ውንጀላ ምላሽ አልሰጠም። ጀነራል ዳጋሎ ጦራቸው ከተማዋን መልሶ እንደሚቆጣጠር ዝተዋል። ይህ በእንዲህ እንዳለ ኤርትራና ሶማሊያ ለሱዳን ጦር ሰራዊት የስልጠና ድጋፍ ለመስጠት መዘጋጀታቸው ሰሞኑን ተገልጧል። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ህወሓት ሙስሊም ተማሪዎች በአክሱም ከተማ ከሂጃብ ክልከላ ጋር በተያያዘ ከትምህርት በመታገዳቸው ዙሪያ አቋማቸውን በጽሁፍ እንዲገልጹ መጠየቁን አስታውቋል። ምክር ቤቱ በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች፣ የክልሉ የሃይማኖት ተቋም ጉባኤ፣ የትግራይ ሲቪክ ማህበራትና የትግራይ ሴቶች ቢሮ በተመሳሳይ በጉዳዩ ላይ አቋማቸውን ይፋ እንዲያደርጉ ጠይቄያለሁ ብለዋል። ምክር ቤቱ ችግሩን በንግግር መፍትሄ ሊገኝለት እንዳልቻለ በመግለጽ ጉዳዩን ወደ ፍርድ ቤት መውሰዱን ባለፈው ሳምንት መግለጡ አይዘነጋም። የግብፁ የውጭ ጉዳይ ሚኒስትር ባደር አብደላቲ የቀይ ባህር አዋሳኝ ያልሆነ አገር ቀይ ባህር ላይ ወታደራዊ ወይም የባህር ኃይል እንዲያቋቁም ሊፈቅድለት እንደማይችል ተናግረዋል። አብደላቲ ይህን የተናገሩት ከኤርትራና ሶማሌ አቻዎቻቸው ጋር ካይሮ ውስጥ ጋዜጣዊ መግለጫ በሰጡበት ወቅት ነው። ውጭ ጉዳይ ሚኒስትሮቹ ቅዳሜ ዕለት የመጀመሪያ ስብሰባቸውን ካካሄዱ በኋላ የሶስትዮሽ ስብሰባቸውን በየጊዜው ለማካሄድ ተስማምተዋል። ቀጣዩ የሚኒስትሮች ስብሰባ ሞቃዲሾ ውስጥ እንደሚካሄድ የገለጡት አብደላቲ ሁለተኛውን ዙሪያ የመሪዎች ጉባኤ ለማካሄድ ዝግጅት እየተደረገ መሆኑንም ጠቁመዋል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቆዩ።